ልጅ አብሉልኝ ደግሳችሁ ስትስቁ እንጂ በትካዜ አንያችሁ መሸነጋ ይሆንልን ደስታ ተዘነጋ እንደማንረታ አየሁ አየሁና አየሁ አየሁና ሸሞማና።
እስኪ በአንተ ወጪ ዛሬ ጋብዘኝ ብላ ሳይመሽ ተገናኘን ራት ልንበላ። ያዘዝነውን ክትፎ ገና ሳንጨርስ ደግማ በላዩ ላይ አዘዘች የገል ጥብስ። ደግሞም የሚጠጣ ሄነሲ ወረደ። ፈታ ዘናለን ምሽቱ አበደ። በስተመጨረሻ ቢሉን ስመለከት ባላወቀ ዞሬ እሷን አስከፈልኳት። ይኸው ከዛ ወዲህ አላውቅም አይቻት። እስኪ ጓደኞቼ ንገሩኝ በሞቴ አሁን እዚህ ጋር ምንድን ነው ጥፋቴ?
Hello ውዴ፣ ቦሌ እንገናኝ ፍቅር። 8 ሰዓት ላይ ዛሬ ይመችሃል? እንዴ ንፍቅ እንዳልከኝ ጠይቀኝ። በጣም ነው የምወድህ። የኔ ልቅም ናፍቆኸኛል። ከንፈርህና ምጥጥ ላድርግ። እኔ ከረሜላ ወይ ስወድህ ዛሬው ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገሬ ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሁንልህ ውዴ? ለአንተ ስል ጨርቄን ጥዬ ልሂድ? ምን ላድርግህ? እስኪ ንገረኝ። የኔ ቸኮሌት ናምጠጥ ላድርግ። አንተ እኮ ከወንዶቹ ሁሉ የተለየህ ነህ። ፈጣሪ አንተን ልዩ አድርጎ ሰርቶሃል። የኔ ልዩም፣ የኔ ልዕልት፣ የኔ ማር፣ የኔ ወተት፣ የኔ እርግብ በርክ ነህ። ውዴ ዛሬ ስራ የለም። ብዙ ሰዓት እኮ አዋራኸኝ። ሁሌም በልቤ ውስጥ ነህ። ይሄን ነው
እንጀምር። Okay።
እንዴት ነው መጀመሪያ የተዋወቃችሁት?
የኛ ከብዙ ሰዎች ለየት ይላል።
ፌስቡክ ላይ hi ኮንጎ ይላል።
አዎ። እና በጣም ነበር ደስ ያለኝ። ከዛ
ከዛ ያው ቀጣይ ለየት ያለ ነገር ነው። ቀጣይ
አዎ፣ ተማሪ ነሽ ሰራተኛ ምናምን አለኝ ማለት ነው።
አልነበረችም፣ ጎዘሜ ነበረች።
ቀልዱን ነው።
ምንድን ነው የምትወጂለት?
የዚህ አላውቅም ማለት በህይወቴ ከመጣ ጀምሮ በጣም ብዙ ነገሮች ተቀይረዋል። ቃላቶች ያጥሩኛል። እውነት በዚህ አጋጣሚ በጣም ሙድ ማለት ነው።
ጥያቄ መቀየር ትችላለህ?
አይ።
ጥያቄ ቀይር።
ይቅርታ ግን በቃ ስሜቴን መቆጣጠር ስለማልችል ነው እሱ ሲመጣና በጣም በዚህ አጋጣሚ
5 ዓመት በኋላ ይሄን የፍቅር ጉዟችሁን የት ላይ የምታዩት ይመስላችኋል?
አምስት ልጆች ነገር።
በእርግጠኝነት ተጋብተናል። በጣም ብዙዎቻችሁ ስለጠየቃችሁኝ ይህንን ነገር address ማድረግ ስላለብን ነው። ከየዚማ ጋር ምን ሆናችሁ ነው ምናምን ብላችሁኛል። ያው ተጣልተናል። ጀምር ስለለመነኝ ነው አብሬ የሆንኩት እንጂ የማይሆን ልጅ ነው ልጁ።
ስለ እኔ እያወራሽ ነው? የምር ነው? ከዛ ከሆነ ማሻ ይኸውላችሁ ምትልጅ ነች ልጅ።
በጣም ብዙ ጊዜ cheat አድርጎብኛል።
እኔ ነኝ የፈታኋት። በቃ ሰለቸች።
ከብዙ ሴቶች ጋር ይዤዋለሁ።
እኔ ደሜን ጠብ አድርጌ ማውጣውን ገንዘብ ብትነት አድርጓለች እየሄደች።
ብር መሰብሰብ አይችልም ምናምን በጣም ብዙ ችግር ያለበት ልጅ ነው።
እኔ እንደሷ የምትል ልጅ አይቼ አላውቅም። ይኸውላችሁ በቃ ሲጀመር እኔ መጀመሪያ የተመቸኝ የነበረው ነገር በቃ የምታወራው ነገር ነው። ግን እሱ ነገር ይሰለቻል ሰዎች።
በጣም ብዙ መሰረታዊ ችግር አለበት ሲጀምር ልጁ።
እኔ ተሰቃይቻለሁ በእሷ ጊዜ።
ጀመር ማለት ነው ልጁ ጺም አለው እንጂ በጣም ህፃን ነው።
እሷ ገጠር ቢሆን እኮ የኔ አይነት የልጅ ልጅ ይኖራት ነበር እኮ። እድሜዋ እኮ ሄዷል።
ግን እንቶ በቃ እንቶ አልቋል። ገባህ? ነገሩ አልፏላ። ስለዚህ ማውራት አልፈልግም እንጂ በጣም ብዙ ችግር በስመ አብ።
ስንት መረጃ አለኝ እኔ እሷ ላይ እኮ። እዚህ እኮ አናውራ ብለን እኮ ነው።
Hello፣ ሰላም ነው? አዲስ አለም በአዲስ ሰዓት hello፣ ሰላም ነው?
አቤት።
እናቱ ገንዘቡ አታመጪም እንዴ?
የምን ገንዘብ?
ገንዘቡ ነዋ ጠዋት የወሰድሽው። እንዴ ለምንድን ነው የምታስጨንቁኝ? ቆይ እንዴት ገንዘቡን አምጪ በቃ። አሁን ሳቅ አትሳቂ። ምን አይነት ሳቅ ነው የምትስቂው ደግሞ? የሀብታም ሳቅ አትሳቂ። የድሃ ነው ይሄ። Normally እኛ ሰፈር የሀብታም ነው ግን ይሁን እና አሁን ገንዘቡ አምጪ። አሁን በማታ የደወልኩት እኮ አስፈላጊ ነው። ነገ ገበያ ግብር አለብኝ ነገ ጠዋት።
እሺ በጣም አመጣለሁ።
እኮ ቀዱን ተይው። አሁን እኮ ቁም ነገር ላይ ነን እንጂ።
እኔም እኮ አልቀለድኩም።
ዋ፣ ስምሽ አዲስ አለም አይደል እንዴ? ለምንድን ነው የምትስቂው? አትሳቂ። ስንት ነው አሁን ጠዋት የወሰድሽው ስንት ነው?
ምን ምንድን ነው የወሰድሽው? እስኪ አሳውሽኝ እስኪ፣ እኔ ጠፍቶብኛል። ቀን ገንዘብ በጣም ስቆጥር ነበርና ጠፍቶብኛል። ምን ምንድን ነበር የወሰድሽው አንቺ? እማዬ ዶርም ልምጣ እንዴ? ገንዘቡ አምጫ። ሳቅሽ እኮ ቆንጆ እኮ ነው ግን ጠዋት እኮ ሞዴት ወስደሻል። ሶስት አታውሺ እንጂ።
እቅፍ አርጊ ባናትሽ፣ ሱስ ሆኖኛል ጠረንሽ፣ ቲሪንጎ ነው ከንፈርሽ፣ ደስ ይለኛል ስስምሽ።
2014 ሞዴል አርሷ ማን ነው ባለትዳሮች ናችሁ። ይህ እንዴት ሊሆን ቻለ?
ሚስጥራችንን በደንብ እንጠባበቃለን።
በጣም በጣም።
እንደውም
ዝም ብለሽ ቀዝቃዛዋ ነገር ብቻ አምጪልኝ።
እሺ።
ለትራሶቹ የተለያየ ቀለም፣ ለዚህ ሌላ። እጅ ሰው አለ እንዴ እዚህ ውስጥ? እጅ ነካሁት።
ያ ሬሳ እዚህ ውስጥ አድርገሽ ነዋ። ማታ ማታ እኮ እኔ ምንድን ነው የሚሸተኝ ይላል።
ባሌ።
ወይ ወይ፣ እንዴ አንቺ ስንት ጊዜ ነው የነገርኩሽ? ሬሳ አትሸከሚ ወገብሽን ያምሻል። አንቺ ይሄ ቦርሳ ሁለት ሬሳ ይዛል ብለሽ አስበሽ ታውቂያለሽ?
እና ሚስጥሩ ምንድን ነው?
ሚስጥሩ መሰል ከረባቴ ዛሬ ሰው ውስጥ ረስቶ መጣ አለው ወደ ታች።
ሬሳ።
አንቺ ከነጋ አራተኛ ሰው ትገያለሽ።
ይሻለኛል በእናትህ።
ምንድን ነው የምናደርገው?
ሰላም። ኢትዮጵያ ውስጥ የኑሮ ውድነቱ እስኪረጋጋ ድረስ ዳቦ በሙዝ እየበላችሁ ሩጡ ተባለ። ሙዝ ምንድን ነው? ዳቦ ምንድን ነው? እኔ አፍራለሁ። እንደውም በዚህ አጋጣሚ ዘፈን ልጋብዛችሁ። ጦጣ ነው ጦጣ ነው ዘመዴ፣ ወጥ እንጀራ አስትቶ ሙዝ ካስበላኝ ሆዴ፣ እህ ጦጣ ነው እህ ዘመዴ፣ እህ ጦጣ ነው እኔ ዘመዴ። አመሰግናለሁ።
ወሰካይ ዕቁል ይሳይቱናይ።
መሸነጋ ይሁንልን ደስታ ባልተዘነጋ እንደማንረታ፣ መሸነጋ ይሁንልን ደስታ ባልተዘነጋ እንደማንረታ፣ መሸነጋ ይሁንልን ደስታ ባልተዘነጋ እንደማንረታ፣ መሸነጋ ይሁንልን ደስታ ባልተዘነጋ እንደማንረታ፣